ምን ብዬ እንደምነግራችሁ አላውቅም።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ እንደተለመደው አበረታቱ ማለት ነው። በአዲስ ቻናል ተከስቼላችኋለሁ ማለት ነው። እንግዲህ እኔ ከቤተሰቦቼ ብዙ ነገር ከእናንተ እየተማርኩ እየተማማረን እንግዲህ ለ3 ዓመት ያክል YouTube channel ከከፈትኩኝ 3 ዓመቴ ነው። አብረን እንግዲህ social media ላይ ያለውን ነገር እየተራረምን እዚህ ደረጃ ደርሰናል። እንዲሁም እንግዲህ ሰሞኑን ቡታጅራ ላይ በተፈጠረው ነገር በጣም ደስተኞች ነበርን። እሱም በማን ነው? በሩታ ነበረ ደስ ያለን። ከሩታ አልፎ ብዙዎቹ በጣም ጥንዶች እየሆኑ እየሰሩ ለስራም ለፍቅረኝነትም ለጓደኝነትም በጣም ከሩታ በኋላ ቡታጅራ ላይ በጣም ብዙ ነገሮችን እያየን ቆይተናል ማለት ነው ውድ ቤተሰቦቼ። እና እንደ አጋጣሚ ሆኖ ያኛው ቻናሌ ያው ችግር ላይ ትንሽ ስላገደኝ መስራት አልቻልኩም። እኔ ደግሞ ያው መተው አልችልም። ውድ ቤተሰቦቼ ትናፍቁኛላችሁ። የእናንተ ምክር የእናንተ ሀሳብ ይናፍቀኛል። መጥፋት አልፈልግም። በሌላ ቻናል መጥቼላችኋለሁ ማለት ነው። ይህን ቻናሌን ከከፈትኩት ትንሽ ቆይቻለሁ፣ ግን እየሰራሁበት አልነበረም። አሁን ላይ ግን ያኛው ሲያግደኝ ይሄን እየሰራሁ ነው። Subscribe እያደረጋችሁ አበረታቱ ማለት ነው። ዛሬ እንግዲህ ስለነ ሄሉና ስለ ማርክ ዊና ያለው ነገር ነው እንግዲህ ግራ የሚያጋባኝ። እንግዲህ በጣም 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 እንግዲህ የምትቀርበው ከቡታጅራ የምትቀርበው ማርክን የተንቢ ናት እና የተንቢን ጠይቃችሁ ከየተንቢ እውነቱን ማግኘት ትችላላችሁ። የተንቢ አንደኛ አትዋሽም። የተንቢ ሲቀጥል ብዙ ቦታ አብርሽን እንዴት ነው እንዴት ናቸው ምናምን እያላችሁ comment ላይ የጻፋችሁ ነው። አብርሽ መልስ አይሰጣችሁም። አብርሽ እንደዚህ በሰው ጣጣም ገብቶ ጣልቃ ገብቶ በሰው ጣጣ ወሬ ማውራት አይወድም። አብርሽ አይመልስላችሁም። እውነቱን ነው የምነግራችሁ። በእርግጥ በጣም የከፋ ነገር መጥፎ ነገር ቢኖር ራሱ በቪዲዮ ሄዶ ይቀርጽላችሁ ነበረ። ግን ይሄ የራሳቸው ታሪክ የራሳቸው ጉዳይ ነው። እኔ ራሱ በጣም ግራ ነው የተጋባሁት። Group ላይ ማለት ነው የሄሉ አድናቂዎች አላችሁ። ባለፈው እኔ ሩታና እሷን ፎቶ አቀናባብሬ ስለቅ ከሩታ ጋር ፎቶዋን አታቀናብሬ ውበቷ ይቀንስባታል ብላችሁ ነበር። ዛሬ ላይ ማለት ነው እኔ ሄሉ በጣም ነው የምወዳት፣ ማርክንም እንደዛው። እኔ እንትን የለብኝም፣ ግን አድናቂዎቿ አንዳንድ ጊዜ የሚጽፉልኝ comment በጣም ያናድደኝ ነበር፣ ሪሙቭ አደረግ ነበር። ዛሬ ላይ ግን ምን እንደገጠማት ምን እንደሆነች በእናንተ አመጽ ማለት ነው ይሄ ችግር ወጥቶ ምን እንደሆኑ ምን እንደደረሰባቸው ለመለያየት ምን እንደሆነ እዚህ ያደረሳቸው ነገር እናንተ audience ኦች ተመልካቾቿ ማለት ነው ደጋፊዎቿ ይሄንን ነገር ጠዋትም ማታም ሳትሉ እነሱም መልሳቸው ማገናኘት አለባቸው። ኃላፊነት ተሰጥቷቸዋል። በቃ እውነት እኔ በዛን ሰዓት የእንትናን የሄሉን ፎቶ አቀናበራችሁብን ከእሷ ጋር ምናምን ስትሉ ነበር። ጥላቻችሁ በጣም አናዶኝ ነበር። ግን እኔ ሄሉን እወዳታለሁ እውነት ለመናገር። ዛሬ ላይ ግን እንደዚህ ሲሆን በጣም እኔ አዝኛለሁ። ምክንያቱም ብዙ ፈተና አሳልፈዋል፣ በጣም ብዙ ነገር። በተለይ ማርክ በተለይ በጣም ነው የሚወዳት። ምናልባት ምን አሰብኩ መሰላችሁ ቤተሰቦቼ፣ አንዳንድ ጊዜ ሰው የደረሰበት ደረጃ ለመድረስ መስራት ያስፈልጋል። YouTube channel ካልሰራችሁበት YouTube channel ቁጭ ካረጋችሁት ቁጭ ነው የሚለው። Idea መፍጠር አለባቸው። ይህንን idea ስለፈጠሩ ብዙ ሰው እንኳን እየሰራ እየተጠቀመ ነው። Maybe ይሄን ነገር አልተፈጠረ ሊሆን ይችላል። ቢያንስ አንድ ቪዲዮ ሁለት ቪዲዮ ጨምሮ ይልቀቁልን፣ ለማዘንም ሆነ ምንም ለማለት። ምክንያቱም ይሄ ልል የቻልኩበት ምክንያት ምንድነው? የሄሉ አድናቂዎች ማርክ ጥቁር አድርጓል profile ኡን፣ እናንተም ጥቁር አድርጉ እያሉ በቃ ማታ live ላይ ይጨቃጨቃሉ። ለምን በስደት ሀገር ሆናችሁ እናንተ ጥቁር ስታደርጉ እኮ የእናንተ ቤተሰቦች ይደነግጡባችኋል። የኔ ውዶች፣ እኔ ለእናንተ አስቤ ነው፣ በመጥፎ ነገር እንዳትወስዱት። እናንተ ለምን ተለያየን ነው ያሉት። ተለያየን ስለሆነ ሞትን አይደለም ያሉት፣ ተለያየን ነው ያሉት። ስለዚህ ጥቁር ነገር አያስፈልግም። ምናልባት ማርክ ጥቁር ያደረገበት ነገር የራሱ የራሱ ነገር ሊኖረው ይችላል። ማርክ ጥቁር አረገ ብላችሁ እናንተ ጥቁር አታረጉም። ግን ለሱም የሆነው መፍትሄ ምንድን ነው? በግልጽ እንዲነግራችሁ ማድረግ፣ መቆሚያ መቀመጫ ማሳጣት፣ በግልጽ እንዲነግራችሁ ማለት ነው።
ባለፈው አይታችኋላ፣ አብርሽ አስለቅሷት ሩታን ሲጠፋ subscribe ህን እናነሳብሃለን፣ ሩታን ለምን አስለቀስካት? አንተ መተዳደር የምትችልና አግብተሃት መኖር አለብህ ብለው ማለት ነው የሩታ audience ኦች። በጣም ነው የኮራሁት። ይቅርታ በማግስቱ መጥቶ ነው እንደዚህ እንደዚህ ነው የተፈጠረው ይቅርታ ብሎ ያለው ማለት ነው። እና አሁንም ቢሆን ነገሩ ሌላ ነው። ማርክ ወንድሟ ሆኖ ተገኘ። ማርክ የዊና ወንድም ነው። ቤትና ቤት ሆኖ ነው ወንድሟ የሚሆነው። ይሄን ያህል ዓመት ሲቀመጡ ዝምድናቸውን አያውቁም? ያውቃሉ። እንደው ወይ መጀመሪያ ግንኙነታቸው ለቪዲዮ ካልሆነ በስተቀር በጓደኝነት አስመስለው ወይም ደግሞ ለኛ እኛ ፊት ልክ እንደ ቶፊክና እንደ ማሪና እንደዛ ከሆነ okay፣ በእንደዚህ አይነት መልክ ነው መለያየት የሚችሉት ለህዝቡ ማለት ነው። ምክንያቱም ህዝብ ፊት ተወደዋል ከሩታ በኋላ። ስለዚህ እንደዛ ብለው ከህዝብ መለያየት ይችላሉ። ከዛ ውጭ ግን ውድ የማዳም ቅመሞች እኔ ታሳዝኑኛላችሁ። Profile ኣችሁን ጥቁር አታድርጉ። ቤተሰቦቻችሁ ያዝኑባችኋል። ምን ሆናችሁ ብለው ይጨነቃሉ። ድንገት ወንድማችሁ ወይ አጎታችሁ ወይ አክስታችሁ ያን ልጅህ እንዲህ ሆነች ቢባል ቤተሰቦቻችሁ ምንድን ነው የሚሆኑት? ስለዚህ ጥቁር ማድረጉ አስፈላጊ አይደለም። እኔ የእህትነት ምክሬ ነው። የነ ማርክ ነገር አያሳስብም ማለት አይደለም፣ በጣም ነው የሚያሳስበው። ግን አንድ ቪዲዮ ይጨምሩ፣ እንደገና ደግሞ ዊና ይጨምር። ዊናም ምን እንደሆነ አይታወቅም። ከዚህ ሀገር መውጣት አለብኝ፣ ያዙኝ ልቀቁኝ። ሰው እኮ ችግሩን ሲናገር okay ብላችሁ ታዝናላችሁ። እነሱም ትናንትና መጡ። ምንም የማንችለው ነገር ነው፣ ከካሜራ ጀርባ አውርተንበታል። እናንተም ካሁን በኋላ እኛም በቪዲዮ አትጠብቁን፣ በቪዲዮ አትዩን። ምንድን ነው ችግሩ? እንደዚህ እንደዚህ ነው አላሉም። ችግሩን እንዲያስረዷችሁ audience ኦች ማለት ነው። ችግራችሁ ምንድን ነው ብላችሁ እንዲያስረዳችሁ ደውላችሁም ሆነ ምን በፈለጋችሁት ነገር እንዲሁም ደግሞ በተልኮም ቢሆን ተቀርጸው ችግራቸውን የሚነግሯችሁ ነገር ማድረግ ነው እንጂ የእሱን እሱ ጥቁር profile ስላረገ እኛም ጥቁር እናርግ። እውነት ቤተሰብ የሌላችሁ ሰዎች መሆን አለባችሁ። በጣም ነው የሚከብደው። እውነቴን ነው የምላችሁ፣ ለእናንተ ነው። እኔ እነሱ እንዲለያዩ እኔ አልፈልግም። እንዲለያዩ ፈልገሽ ነው እንዳትሉኝ፣ በ negative ወስዳችሁት comment ስር እንዳትንጫጩ። እውነቴን ነው የምላችሁ። እኔ ሄሉና ማርክ መቼም አይለያዩም። እውነት ነው የምላችሁ። ወንድሟም ቢሆን ዲኤንኤ አለ። እንደውም አንድ ጓደኛችን እዚህ comment ስር ጽፋልኝ ነበር። ይቅርታ አድርጊልኝና screenshot አረኩትና እዚህ አላስገባሁትም እህቴ ማለት ነው። ዘመዷ እንኳን ወንድሟ ቢሆን እንኳን ዲኤንኤ ምርመራ አለ፣ እሱ ይለያቸዋል። ምንድን ነው እንደዚህ ለምንድን ነው የሚለያዩት? በጣም ነው ማዝነው ነው ያለችው። እውነት ነው፣ ያሳዝናል። እውነታውን ነገር ይዛችሁልን ወደ social media ነው። እንደገናም ደግሞ በጣም ተየተንቢ እና ከጸገነት ከጺ ጋር ይቀራረባል ማርክ ከአብርሽ ይልቅ ማርክ በጣም ይቀራረባል። እንግዲህ የተንቢ እና ማርክ የየተንቢ እናት እህት ልጅ ነው ማርክ ማለት ነው። አብርሽ ደግሞ የየተንቢ አባት ወንድም ልጅ ነው እና በጣም ነው የሚቀራረቡት ማርክና ጸገነትም እንትናም የተንቢም አይታችኋል። እንግዲህ እንደዚህ ቃል አስገብታችኋለች። ከዚህ በፊት ወርቅና ያረገች ላለጣቷ ሄለን የተንቢ ማለት ነው። እና ወርቅ ስላረገችላት አትለያይም እያልኳችሁ አይደለም። የዚህን አክል ነው የምትወዳት የነበረው ለማለት ፈልጌ ነው። ብዙ ጊዜ አብረው ቪዲዮ ይሰራሉ ብዙ ጊዜ እና የተንቢ በነገራችን ላይ ለሚሰራ ሰው ችግር የለባትም። ማንንም ሰው ታሰራለች። ግን ሆኖም እናንተ እውነታውን ማወቅ ከፈለጋችሁ እውነታውን የተንቢ ጋር መደወል ትችላላችሁ። እሷ አለባብሳ ዝም ካለቻችሁ ይሄ ነገር ለቪዲዮ ነው ወይም ደግሞ ህዝብን prank ለማድረግ ነው። ገባችኋ? በአንድ ቪዲዮ ይሄን ያህል ነገር መወሰናችሁ አግባብ አይደለም። ጥቁር profile እናድርግ ማለት አግባብ አይደለም። ሁለተኛ ቪዲዮ እንዲለቀቅ ማድረግ አለባችሁ። በቃ አመጽ መፍጠር ማለት ነው። በቃላት በተግባር ሰዎችን ደውላችሁ መጠየቅ፣ እሱንም እየደወላችሁ መጠየቅ፣ በተለያየ ቁጥር በማያውቀው ቁጥር መደወል እንጂ profile ኣችሁን ጥቁር አድርጋችሁ ቤተሰቦቻችሁ ይረበሻሉ፣ ይጨነቃሉ። እንደኔ ሀሳብ የሚያስቀይማችሁ ደግሞ ይቅርታ፣ የሚያስቀይማችሁ ከሆነ ይሄን ምላችሁ እኔ ለእነ ሄሉ ሳላስብ ቀርቼ አይደለም። እኔ በተለይ ዊና ሲያለቅስ በጣም ነው ያዘንኩት። እንደውንም እኔ በቃ የሆነ ወንጀል ሰርቶ ከአሁን አሁን ፖሊስ መጥቶ ልውሰድህ ያለው ነበር የመሰለኝ። ከሀገር መውጣት አለብኝ ብሎ እንደዛ ከአንዱ ቤት አንዱ ቤት እየገባ እንደዛ ሲያለቅስ በጣም ነበር የደነገጥኩት ማለት ነው።
እና እኔ እንደዚህ አልመሰለኝም። ለእነ ሄሉ መለያየት ነው እሱ ያለቀሰው ማለት ነው ማርክ ዊና። ኧረ እኔ እንጃ እንጃ። ተመልሶ መጥቶ እሱን ድጋሚ ፊቱን ማየት እንዴት እንደናፈቀኝ አትጠይቁኝ። ምክንያቱም ማርክ ወንድሙ ቢሆንም እኮ ምንም የሚያስደነግጥ ነገር የለም። ይሄ ክስተት ቀላል እኮ ነው። በዲኤንኤ ምርመራ ይታወቃል። ከሆኑም እሰየው፣ ምንም ማለት አይቻልም። እንደውንም አሪፍ ነው። ትዳር ሳይመሰርቱ ምንም ሳይሉ ከወዲሁ በጣም አሪፍ ነው እና አድናቂዎች ተረጋጉ። በተረጋጋ መንፈስ ለማጣራት ሞክሩ። ጥቁር profile አታርጉ፣ ውዴ ማዳም ቅመሞች ማለት ነው። Profile አታድርጉ። እውነቴን ነው የምላችሁ፣ በኋላ ትጸጸቱበታላችሁ። ቤተሰብ ይደነግጥባችኋል። አመሰግናለሁ። Like፣ subscribe አድርጉ። አዲስ ቻናል ነው። Thank you። መልካም ጊዜ።